እነዚህ አርቲስቶች እንግዲህ የእኛ ውበት ተደብቋል፣ የቅድስት ብርሃኔ ብቻ ነው ገነው የወጣው ብለው እሪ እያሉ ነው። እናንተ ምን ትላላችሁ? የኢትዮጵያ ቆንጆ ቅድስት ብቻ ናት?
የልቤን ልንገር ሳልደብቅ ገልጬ በጣም እወድሻለሁ።
ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። የአብስራ ነኝ። ለየአብስራ ቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ ሁኑ እላለሁኝ። አመሰግናለሁኝ። ዛሬ እንግዲህ ቅድስት ብርሃኔ ሰሞኑ የኢትዮጵያ ቆንጆ ውብ ሴት ተብላ በሀገሪቱም የክብር አምባሳደርም ተብላ ተመርቃለች ማለት ነው። አንዳንድ አርቲስቶች ደግሞ ቅሬታቸው አውርደዋል፣ እኛስ እያሉ ነው። በተለይ እነኚህ የምታዩቸው አርቲስቶች ማለት ነው። እውነት ነው። እነዚህም በጣም ቆንጆዎች ናቸው። ባህላቸውን ማስተዋውቀው ነበረ። የለበሱት ልብስ እንደሷ ነው የለበሱት። ሻሽ አስተሳሰራቸው፣ ሁሉም ነገራቸው አንድ አይነት ነበረ። ግን የነዚህ ውበት ብዙ ጎልቶ ስላልወጣ ዛሬ በየ social media ቸው አርቲስቶች እንዴት ቅድስት ብርሃኔ ብቻ የኢትዮጵያ ቆንጆ ተብላ ትሰየማለች ብለው ው እያሉ ነው፣ ው እያሉ ነው። አዎ እመኑኝ፣ ው እያሉ ነው። ቢሉም አይፈረድባቸውም። ለምሳሌ የኔ ውበት ራሱ ማንንም አላወጣውም። እኔም በጣም ቆንጆ ውብ ሴት ነኝ። ለእናቴ፣ ለባሌ፣ ለልጆቼ በጣም የማምር ሴት ነኝ። የኔ ውበት ራሱ ተደብቋል። ስለዚህ ቅድስት ብርሃኔ ብቻ አይደለችም የኢትዮጵያ ውብ ሴት እያሉ ነው። አዎ፣ የኢትዮጵያ ውብና የኢትዮጵያ ቆንጆ ሴት ቅድስት ብርሃኔ ብቻ አይደለችም። እንዴ ኢትዮጵያዊ እኮ በጣም እኮ የሚያምር color ያለን፣ የሚያምር ስብዕና ያለን፣ በተለይ ወደ ክፍለ ሀገሩ ስትሄዱ የእውነት በጣም የሚያስደነግጧችሁ ቆንጆዎች ናቸው ያሉት። በጣም የሚያማምሩ ማለት ነው። Color ኣቸው የሚያምር፣ በቃ እቺ ኢትዮጵያዊ ናት እንዴ የምትባል ቆንጆ ያለችባት ሀገር እኮ የኢትዮጵያ ናት። ስለዚህ እኔም እቃወማለሁኝ። የኢትዮጵያ ቆንጆ ቅድስት ብርሃኔ ብቻ ተብላ እንድትጻፍ አልፈልግም። እኔም ቅር ይለኛል፣ ይሰማኛል። ለምን አሉ በጣም ብዙ ቆንጆዎች ስላሉ ማለት ነው። ኢትዮጵያ ውስጥ የመጀመሪያ ነው። እስቲ comment ስር ጻፉልኝ። አይደለችም። በእርግጥ እሷ ለዚህ ሁሉ ያደረሳት የራሷ እድል ቢኖራት ይመስለኛል እንጂ ይህን ያክል፣ አዎ ቆንጆ ናት፣ እየካድኩኝ አይደለም። በጣም የምታምር በጣም ውብ ሴት ናት። በጣም በጣም ነው የምታምረው ቅድስት ብርሃኔ። ግን እንደሷ የሚያማምሩ ደግሞ አሉ። ወደ ክፍለ ሀገር ሂዱና እዩ እስቲ። በጣም ቆንጆ ቆንጆ ሴቶች አሉ። በጣም የሚያማምሩ ሴቶች አሉ። ስለዚህ የነዛ ውበት ስለምን አልተወራም ነው እንዴ? የሆነ ወቅት ላይ ታስታውሳላችሁ፣ በየዩቱቡ፣ ቲክቶክ ስትገቡ፣ ፌስቡክ፣ ሁሉም ቦታ የቅድስት ብርሃኔ ፎቶ ብቻ ነበረ። ይህን ያክል አልልም እኔ፣ ለምን ስላሉ ማለት ነው። ሚዲያ ያላወቃቸው፣ ሰው ያላወቃቸው በጣም ቆንጆ ቆንጆ ሴቶች አሉ። በጣም ቆንጆ ቆንጆ፣ ቅድስት ብርሃኔ ብቻ አይደለችም የኢትዮጵያ ቆንጆ፣ አሉ። በጣም ውብ ሴቶች አሉ። እና አርቲስቶች ቅር ቢላቸውም አይፈረድባቸውም። ለምን እንዴት ቅድስት ብርሃኔ፣ እነሱም ሀገራቸው አስተዋውቀው ነበረ፣ ሄዶ ነበረ፣ አይተው ነበረ፣ አይተናቸዋል በየ social media። በጣም ብዙ ሰው እኮ ነበረ። ከቅድስት ብርሃኔ ጎን እኮ በጣም ብዙ ልጆች ነበሩ። ስለዚህ ለምንድን ነው ቅድስት ብርሃኔ ብቻ ገና የወጣችው? ለምንድን ነው ቅድስት ብርሃኔ ብቻ የታየችው? ይሄ የኔም ጥያቄ ነው፣ የእናንተም ጥያቄ ነው። ስለዚህ የኢትዮጵያ ቆንጆ ብላችሁ አይደለም መሰየም ያለባችሁ፣ የሀገሯ ቆንጆ ብላችሁ ሰይሟት። ምናልባት እዛ ክልል ላይ ደግሞ እሷ ብቻ አይደለችም እኮ ቆንጆ፣ በጣም ቆንጆ አይቻለሁኝ። ከእሷ አጠገብ የነበረችው ልጅ ራሱ በጣም ታምር ነበረ። ግን እድል የሚሉት ነገር አለ። ቅድስት ብርሃኔ ከህዝብ ጋር ያስተዋወቃት የሆነ ጥሩ እድል ቢኖራት ነው። ስለዚህ ጥሩ እድሏ ግን ተጠቅማበታለች ብዬ አስባለሁ። ሁሉም ሰው ጥሩ እድል የለውም። አንዳንድ ሰው መልካም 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 የሚባል ሰው ሆኖ፣ የሚያምር ሰው ሆኖ፣ በጣም ጥሩ ሆኖ እድሉ የሌለው ሰው አለ። እሷ ግን እድል ስላላት በየ social media ው ታውቃለች። በየ social media ው በቃ አሁን ቅድስት ብርሃኔ እርግጠኛ ነኝ ብትነሳ ትነሳለች።
በቃ ታድጋለች፣ ትነሳለች። ስለዚህ የኢትዮጵያ ቆንጆ ብላችሁ ቅድስት ብርሃኔን ብቻ በየቦታው ፎቶ አትበትኑብን። እነዚህ አርቲስቶችም ይሰማቸዋል፣ እነዚህ አርቲስቶችም ቅር ይላቸዋል። ስለዚህ የኢትዮጵያ ቆንጆ ሳትሆን የራሷ ቆንጆ ብላችሁ ብትጠሯት እኔ ደስ ይለኛል። ለምን እኛም ይሰማናል እኮ የኛ ውበት ሳይነገር የኛ ቆንጅና ሳይነገር ሁሌም የሰው ከተናገርን ጥሩ አይደለም። ሁላችንም ቆንጆ እንደሆነ ለራሳችን መናገር ያለብን ይመስለኛል። እኔም ቆንጆ ሴት ነኝ፣ እኔም በጣም ውብ ሴት ነኝ፣ እኔም የማምር ሴት ነኝ ብዬ ለእኔ ራስ እኔ ደጋግሜ ካልነገርኩት ሌላ ሰው ይነግርልኛል ብዬ አላስብም። አሁን አንዳንድ ሰው የራሱ ውበት ሳያደንቅ የሰዎችን ውበት ብቻ የሚያደንቅ ሰው አለ። እሱ እኮ በጣም ቆንጆ ስብዕና ያለው ሰው እኮ ነው። በጣም መልከ መልካም ሰው እኮ ነው። የራሱን ውበት አይታየውም። ሰው ግን ለማድነቅ አንደኛ ነው። እና ሰዎችን ከማድነቃችን በፊት ግን ራሳችን ማድነቁ የተሻለ ነው ብዬ አስባለሁ። እኔ በግሌ እኔ ሁሌም ራሴን ቆንጆ ከማደርጋቸው ሴቶች አንደኛዋ እኔ የአብስራ ነኝ። እኔ የአብስራ በጣም ቆንጆ በጣም ውብ ሴት ነኝ። አዎ ቅር ያለው ሰው ካለ ቅራሬ የጠጣ፣ እኔ ግን ውብ ሴት ነኝ። እኔ ያልወደድኩትን ነገር ሌላ ሰው ሊወድልኝ አይችልም። ስለዚህ ሰዎች ሆይ የሰዎችን ውበት ከማድነቃችሁ በፊት፣ የሰዎችን ውበት አውጥታችሁ ከመዘርዘራችሁ በፊት፣ ስለ ሰው ከማውራታችሁ በፊት ግን መጀመሪያ ራሳችሁን አድንቁ። እኔም እኮ ቆንጆ ነኝ። እኔም እኮ ከቅድስት ብርሃኔ በምንም አላንስም። ለምን መሰላችሁ? እግዚአብሔር ሲፈጥረን ሁላችንም 9 ወር ነው። በ9 ወራችን ነው ወደዚች ምድር የመጣ ነው ማለት ነው። እግዚአብሔር የፈጠረው ሁሉ ውብ ነው። ውብ ያልሆነ ነገር የለም። እሱ በልካችን ሰርቶናል። ምንም ያሳነሰብን ነገር የለም። ሁሉም ነገር አሟልቶልን፣ ሁሉም ነገር ሰጥቶን ፈጥሮናል። እኔ ለእኔ ቆንጆ ነኝ እንጂ እኔ የኢትዮጵያ ቆንጆ ላልሆን እችላለሁኝ። አያገባኝም፣ አይመለከተኝም። ምን አገባኝ እኔ ግን እኔ ለእኔ ግን ቆንጆ ነኝ። እና እነዚህ አርቲስቶቹን በጣም ተቆጥተዋል ሲባል ሰምቻለሁኝ። እየጮሁ ነበረ። ምናልባት እናንተ ወደ social media ካልገባችሁ ብዙዎቻችሁ ላታውቁ ትችላላችሁ። እኔ ግን ስላየሁኝ ነው። በጣም ቅሬታቸው ሰብረዋል። በጣም ተሰምቷቸዋል። የኛ ውበት ተደብቆ እንዴት የቅድስት ብርሃኔ ብቻ ይወጣል ብሎ ው ያሉ ነበረ። ስለዚህ አንድ እናቴ የምትለው ነገር ነበረ፣ ውበት እንደ አድናቂው ነው ትል ነበረ። እውነት ነው። ውበት እንደ አድናቂው ነው። አንድ በጣም የሚያስጠላ ሰው በእናንተ አይን ግን ጥሩ color፣ ጥሩ የሆነ የሚስብ ነገር ታገኙበታላችሁ። አንድ ደግሞ በጣም ቆንጆ ሰው ደግሞ ደም ግባት ከሌለው ቁንጅና ምንም አይሰራም። መጀመሪያ የሰው መውደድ የሚሉት ነገር አለ። ሰዎች የሆነ ለምሳሌ ጥቁር ሰው ጥቁር ሆኖ የጥቁር ጠይም የለም በጣም የሚያምር ስታዩት ደስ የሚል። ስለዚህ ሁላችንም በልካችን ነው እየሰራን፣ ሁላችንም ውብ ሰዎች ነን። ሁላችንም ቆንጆ ሰዎች ነን። ስለዚህ ቅድስት ብርሃኔ ብቻ አይደለችም ለማለት ነው። እኔም ለእኔ ቆንጆ ነኝ፣ እናንተም ለእናንተ ቆንጆ ናችሁ። ሁሉም ቆንጆ ነው። እግዚአብሔር አምላክ የፈጠረው ቆንጆ ያልሆነ ነገር የለም በዚች ምድር ላይ። ሁሉም ነገር አሳምኖ ነው የሰራው። እግዚአብሔር ስራው ድንቅ ነው። ሁሉም ነገር አሳምሮ ስለሰራው ምንም የሚደንቅ ነገር የለም። አመሰግናለሁኝ። ወዳችሁን ፈቅዳችሁ ስለምትከታተሉኝ አመሰግናለሁኝ። መልካም ጊዜ። በሌላ ቪዲዮ እስከምንገናኝ ቻው ቻው።
የልቤን ልንገር ሳልደብቅ ገልጬ በጣም።